ከዲሲ እስከ ሮድ ደሴት በባቡር የ7 ሰዓት መንገድ ያስጉዛል። በአጭሩ ከጤፍ እንጀራ የ7 ሰዓት መንገድ ርቄ ነው የምኖረው። በሰፈራችን የሩቅ ምስራቅ ብጫ ሰዎች ይበዛሉ። አንዳንዴ አሜሪካ ተኝቼ የሆነ ሆንግ ኮንግ ምናምን የሚባል አገር ላይ የነቃሁ ሁሉ ይመስለኛል። ከቻይና ሬስቶራንት ሸሽቼ ስሮጥ ኮሪያ ሬስቶራንት ገባለሁ።
ያን ቀን የምግብ ዝርዝር መግለጫውን ብድግ አድርጌ ሾፍኩት።
ምኑም ምኑም አልገባኝ። አገሬ ናፈቀኝ። ሐቁን ለመናገር ኤልሳ ሬስቶራንት ናፈቀኝ። እዚህ ላይ ሆዳም የምትለኝ ሁላ አንድ ቀን እንጀራ ከሆድ በላይ መሆኑ እስኪገባ ጠብቅ። ተከተልከኝ ብዬ ዞሬ ዞሬ ሳይ የኔታ ምስር ወጥ ሸገር ቀረ ሆይ። አስተናጋጇ ማንዣበብ ጀመረች። ቀና ብዬ አየኋት።
ሮድ ደሴት ውስጥ ብዙ እንደቆየሁ የገባኝ
በቻይናና በኮሪያ ፊት መካከል ያለውን ልዩነት መረዳት ስጀምር ነው። በቻይና ፊትና በኮሪያ ፊት መካከል ያለው ልዩነት በፌንጣና በአንበጣ ግልገል መካከል ያለውን ልዩነት የማወቅ ያክል ፈታኝ ነው። ግን ጊዜ የማይፈታው ምን እንቆቅልሽ አለ? ተመስገን እየለየሁ ነው። በነገራችን ላይ እኛ የፈረንጆች ፊት እንደሚምታታብን የእኛ ፊትም ይምታታባቸዋል። በቀደም ዕለት ከወዳጄ ካብርሽ ጋር የሆነ ክለብ ሄድኩ። ክለቡ አዳምና ሔዋን በቅድመ ዕፀ በለስ የነበራቸው የአለባበስ ዘይቤ የሚንጸባረቅበት ክለብ ነው። Okay፣ ማድበስበሱን ትቼ እቅጩን ልናዘዝ። የእርቃን ዳንስ ቤት ነው። እርቃን ቤት የሄድኩት ሌላ ነገር አይደለም፣ አሪፍ የብርቱካን ጭማቂ ይሸጣሉ ሲባል ሰምቼ ነው። እሺ፣ ይሄ ካላሳመነን ሌላ ልሞክር። ባልባሌ ቦታ ጊዜያቸውን የሚያጠፉትን ፈረንጆች ከድርጊታቸው እንዲቆጠቡ ለመምከር ነው። ልገባ ስል መታወቂያ እንዳልያዝኩ ገባኝ። በተመጣጠነ ምግብ ስላላደግኩ ነው መሰል ለፈረንጆች ሁሌም አንድ ፍሬ ልጅ ነው የምመስላቸው። የግንባሬን መስመር እንኳ ቆጥረው
ለአቅመ አዳም ረታ እንደደረስኩ መገመት አይችሉም።
ወዲያው አብርሽ የእሱን መታወቂያ ሳያስነቃ ቀበለኝ። በእኔና በአብርሽ ፊት መካከል ያለው ልዩነት በኃይለ ሥላሴና ሚስታቸውን በሚጠብቀው ባሪያ መካከል ያለው ልዩነት ያክል ሰፊ ነው። ፈረንጁ ዘበኛ ግን ይህንን ልዩነት ማጤን ተስኖት አስገባኝ። ለብዙ ፈረንጆች ጥቁር ሁሉ አንድ ነው። በተለይ ትንሽ ሞቅ ሲላቸው ግር ይላቸዋል። በወጣት ጉንዳንና በሽማግሌ ጉንዳን መካከል ያለውን ልዩነት የመለየት ያክል ይከብዳቸዋል። አሁን ወደ ኮሪያ ሬስቶራንት ግር ብለን እንመለስ።
የሚበላውን ሳያውቅ ነው እንዲህ የመጣው እንዳልባል ጅንን ብዬ
ቅንድቤን ከፍ ከፍ እያረኩ ዝርዝሩን ስሾፍ ቆየሁና ዝም ብዬ አንዱን አዘዝኩ። ምግቡን እየጠበቅኩ ዙሪያ ገባውን ከለምኩት። ወይባ ፊት ያላቸው አጫጭር የሩቅ ምስራቅ ሰዎች በየሳህናቸው ላይ ተደፍተዋል። እኔ ብቻ ነኝ ጥቁር። ከሩቅ ምስራቆች ጋር አንድ የሚያደርገኝ ነገር ቢኖር የቁመት የማጠር ነው። ወዲያው ባይተዋር የመሆን ስሜት ጠፍቶ የዝምድና ስሜት ተሰማኝ። ሰዎች በብሔራቸው፣ በሃይማኖታቸው፣ በሙያቸውና በጾታቸው መደራጀት የሚችሉትን ያክል በቁመታቸው የማይደራጁበት ምክንያት ይኖራል። አጫጭሮች በቁመናቸው ምክንያት የሚደርስባቸው ጭቆና በእምነታቸውና በጾታቸው ከሚደርስባቸው ጭቆና ይተናነሳል። አጭር የመሆኔን መርዶ የተረዳሁበትን ቀን አልረሳውም። በልጅነታችን ከአብሮ አደጌ ከተንሳይ ጋር አንለያይም ነበር። ለእሱ የሚደርሰው በረከት ሁሉ ለእኔ የሚደርሰኝ ነበር። የመንደሩ እናቶች ተንሳይን አስቁመው ቆሎ ሲሰጡት ለእኔም ይሰጡኛል። የእሱን ጉንጭ ከሳሙ እኔም ወረፋዬን ጠብቄ ድርሻዬን ስሜ አቀበላለሁ። አንድ ቀን ከትምህርት ቤት ስንመለስ በመንደራችን በሐቀኝነታቸው የሚታወቁ ሴትዮ አስቁመውን ሲያበቁ ወደ ተንሳይ ዞረው
እሰይ እሰይ፣ እንዴት አደግህ! የአብማይቱ እናቴ ካይን ታውጣህ
ብለው ደጋግመው ጨመጨሙትና እኔን ዘለሉኝ። ማደግ ማቆሜን የተረዳሁት ያኔ ነው። ማደግ ያቆምኩት በስንፍናዬ ምክንያት ይመስል ስለምን ስም ያነፈጉኝ እያልኩ ተከዝኩ። ቀስ በቀስ ህብረተሰቡ ለረዥምነት የሚሰጠው ዋጋ ከፍተኛ መሆኑን ደረስኩበት። በየትኛውም ህብረተሰብ ውስጥ ለረዥሞች ትልቅ ከበሬታ አለ። ለምሳሌ እልል ያልሁ የአስቴር አወቀ አድናቂ ነኝ። ሸክላዋን እየጣድሁ ካሴቷን በቢክ እስክርቢቶ እያጠነጠኑ ሲዲዋን እያገላበጥሁ ሳዳምጣት ኖሬያለሁ።
ግን አንድም ቀን አጭር ወንድን አወድሳ ስትዘፍን አልሰማሁም። የሰማለ? ሱፉን ግጥም አርጎ ጠጉሩን አበጥሮ መልአክ መስሎ ታየኝ የኔማ ስንዝሮ ብሎ የሚጀምር ተወዳጅ ዘፈን ሰምተህ ታውቃለህ?
የሆነ ጊዜ ላይ ጓደኛዬ ሙዝ ስለ አጭርነት ያቀረበው ትንታኔ
ሰዎች በቁመታቸው መደራጀት ብቻ ሳይሆን ርዕዮተ ዓለም የመገንባት አቅም እንዳላቸው ሁሉ ፍንጭ ሰጠኝ። አንድ ቀን ኤልሳ ሬስቶራንት ስንቀመቅም የነገረኝ ከሞላ ጎደል ይህን ይመስላል።
ለረዥም ሰው የማዳላት ልማድ
ይላል ሙዝ።
ለረዥም ሰው የማዳላት ልማድ ከህብረተሰብ ታሪክ ጋር የተያያዘ ሳይሆን አይቀርም። ጥንታዊው ሰው በጋርዮሽ ስርዓት ማህበር ውስጥ በፍራፍሬ ለቀማ ተሰማርቶ ይኖር ነበር።
ቀስ በቀስ ተንጠራርቶ ብርቱካንና ሙዝ መሸምጠጥ የሚችለው ሰውዬ ከሌሎች በላይ ተመራጭ ሆነ።
ሎጋ ሎጋዎች ለባልነትና ለመሪነት ተፈላጊ ሆኑ። ረጅሞች የቤተ መንግስቱንና የጫጉላውን አልጋ ተቆጣጠሩት። እየሰነበቱ ጥቅማቸውን የሚያስጠብቅ ልማድ ፈጠሩ። ቀስ በቀስ ረጅምነት ታላቅነት፣ በጎነትና ቆንጆነት ሆኖ ተተረጎመ። ታዲያ ዛሬም ከፍራፍሬ ለቃሚ ምንጅላቶቻችን የወረስነው አድሎ ሳናውቀው ይጫነናል። ልቀጥል?
ቀጥል አልሁት።
አጫጭሮች ለመኖር በሚያደርጉት ትንቅንቅ ውስጥ የተፈጥሮ ምራጭ ሆነው እንዳይቀሩ ይታገላሉ። በታሪክ ውስጥ ብዙ ድል ተቀዳጅተዋል። ይህን ለማስረዳት ጅንጅስካን ናፖሊዮን ድረስ መሄድ የለብንም። የሎጋዎቹ ልጅ ኢያሱና ተፈሪ በንቲ በአጫጭሮቹ ተገርስሰዋል። መለስና መንጌ አጭር ቢሆኑም ረዥም ዘመን ነድተዋል። የኃይለ ሥላሴ አባትና አያት ፎቶ ደርሶናል። አጫጭሮች ናቸው። ምክንያቱም አጭሮች ለመኖር ሲሉ አጭርነታቸውን የሚያካክስ ክሂል በትጋት ያዳብራሉ።
መሰላልን ለመጀመሪያ ጊዜ የሰራው ሰውዬ ማን እንደሚባል አላቅም፣ ግን ስለ ቁመቱ በእርግጠኝነት መናገር እችላለሁ። በፍራፍሬ ለቀማ ውድድር ውስጥ አጭሩ ሰውዬ ረዥሙን ለመብለጥ የፈጠረው መሆን አለበት።
አጫዋች ሆነው ስንት ሎጋ ጀግኖች ደጅ ወደሚጠኑበት ቤተ መንግስት ይገባሉ። ወይ በብልጠት በሴራና በመላ አእምሯቸውን አሰልጥነው ራሳቸውን ለአማካሪነት ያቀርባሉ። ቀስ በቀስ በትግላቸው ድል ይቀዳጃሉ። የቀድሞውን ልማድ ይነቀንቁታል። ማህበረሰብ አጭር ሰው ለምክር፣ ረዥም ሰው ለጦር የሚል ብሂል ፈጥሮ ቦታ እንዲሰጣቸው ያስገድዱታል። በሎጋ ወንዶች ደረት ላይ ተተክሎ የኖረውን የሴቶችን ትኩረት ይጠልፋሉ። ኮረዳይቱንም ያቅፋሉ። ድንክ አምሳያቸውን ተክተው ያልፋሉ።
ከዚህ የሙዝ ንግግር በኋላ አጭርነቴን እንደ ወፍራም ደሞዝ በደስታ ተቀበልኩ። ከኤልሳ ሬስቶራንት ወደ ኮሪያ ሬስቶራንት እንመለስ። አስተናጋጇ መብሌን ይዛ መጣች። ሳህኔ ላይ የተቆለለው ነገር ምን እንደሆነ ስላልገባኝ የንባብ መነጽሬን ከሰገባው መዘዝኩ። በደንብ ስሾፈው የተቀቀለ ቄጠማና crab የተባለ የባህር እንስሳ መሆኑን አረጋገጥኩ። Crab ማለት crab ማለት crab ማለት ምን ብዬ ላስረዳችሁ? መልኩ ከምግብነት ይልቅ ወደ ኮንስትራክሽን ዕቃነት ይጠጋል። ዶሮ 12 ብልት እንዳላት crab ደግሞ 12 ጉጠት ይዞ ተፈጥሯል። በየት በኩል እንደሚበላ ለማየት ሁለት ሶስት ያገላበጥሁት። ቡለኑን እያወለቅኩ ብፈትሸውም የጾምም ይሁን የፍስክ ነገር ሰውነቱ ላይ ላገኝ አልቻልኩም። መቼም ዘንድሮ በየኮሪያ ቤቱ እየዞርኩ የበላሁትን ፍጥረት እናቴ ብታውቅ ቄደር የምታስጠምቀኝ ይመስለኛል። የሩቅ ምስራቅ ሰዎች ከሰጠመ ታንኳ በቀር በባህር ውስጥ የሚገኝ ነገር በሙሉ ይበላሉ።
ደሞ ከምግቡ በላይ ደሜን የሚያፈላው ባህላዊ ማንኪያቸው ነው። Chopstick ይሉታል። ሁለት ቀጫጭን በትር ነው። ማነሽ አስተናጋጅ?
ምን አለ ይህን የታምቡር መምቻሽን ወስደሽ የረባ ማንኪያ ብታመጭልኝ። ከምግብ ቤቱ እንደወጣሁ ጺሜን ለመቆረጥ አንድ የሊባኖስ ጸጉር ቆራጭ ዘንድ ጎራ አልኩ። ሙክታር ጺሜን ለማራገፍ ከ10 ደቂቃ በላይ የማይፈጅበት ሆኖ ሳለ አርበ ሰፊ ወሬ እየቀደደ ከግማሽ ሰዓት በላይ አገተኝ። ጺሜ እንዳያልቅበት እየቆጠበ ከግራ ጉንጬ የነቀለውን ጸጉር በቀኝ ጉንጬ ላይ እየተከለ "To make a long story short" እያለ ያስረዝማል። ቀደዳውን ሳይጨርስ እንዳልሄድበት በመቀስ እያስፈራራ እንደተረከልኝ ነው የምቆጥረው። እንደምንም ትረካውን ታኳ ሲዞ ለቀቀኝ። የጢሜን ቅሪት ከፎጣው ላይ እያራገፈ $30 እንድከፍል ጠየቀኝ። ንዴቴንና ድንጋጤን መቆጣጠር አልቻልኩም። $30 ለጢም ብቻ ነው ወይስ ለትረካም ታስከፍላለህ?